ፈላ፣ ኧረ ጉድ ፈላ። ጅል ሰው ሲመክሩት የቀኑበት ይመስላል ትል ነበር አያቴ። አቦ ትክክል ናት። በረካተውን እኔ ልሞትላት። አያቴ እኮ የምትናገረው ቃላት ጠባይ ነው። የአህያ ስጋ ካልጋ ሲሉት ከመሬት ትል ነበር። እንደዚህ ክብረ ቢስ ሰው ስታገኝ ማለት ነው። መሲ መሲ የብሬክስ ሀበሻ ባለቤት የሞሮቤል ወሬኛ ብለሽ comment ላይ መጥተሽ ጻፍሽልኝ። አይገርምም? እኔ እመስላለሁ አሁን አንቺ ትመስያለሽ። ወርቶ አውርቶ አደር እንደው ስንተያይ አለሜን የሰርቶ አደር ነው፣ ወሬኛ አይደለሁም። እኔ ልሙትልሽ። እኔ እየቀበጣጠርኩ prank brand እያልኩ መበላ መስሎሽ ነው እንዴ? ኧረ እኔ ክብሬ ክብሬ ሞገሴ ይበልጣል። فلوس تكرب النفوس ይላል አረብ ማለት ነው። ለማንኛውም እስኪ ከክብር ልውጣና ማለት ነው። እስኪ እንመካከር። ነይ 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 አለሜዋ ነይ። አንዳንድ ጊዜ ዝናና ጤዛ ደቂቃ አይቆይም። ጤዛም በደቂቃ ረግፎ ታገኘዋለሽ። ገብቶሻል? ዛሬ አይንሽን የሸፈነው ብዙ ነገር ይኖራል። በመጀመሪያ የተጎዳሽ ነገር መስሎኝ በውስጥ ራሱ prank brand ካሰሩሽ ከፊልም actor ኦችሽ ነው ዳይሬክተሮችሽ ሄደሽ ጠይቄ ገብቶሻል? ጠይቄያለሁ። በሰዓቱ ስለተናደደኝ ነው ተብዬ ተመለሱ። ደውዬልሻለሁ፣ አይነሳም። አዎ አጋጣሚ ስልኬን ስለማታውቂው ምን ሆነ ያኔ ሌላ ሰው መስዬሽም ላታነሽ ትችያለሽ። በዚህ አለ እንትን አላልኩም፣ ግን የመጀመሪያ የተጎዳሽ መስሎኝ ነበር። በኋላ ነው ለ YouTube channel prank እንደሆነ የገባኝ ማለት ነው። ገብቶሻል? ባለቤትሽ ሲወጣ ብሬክስ ሀበሻ ሲወጣ ማለት ነው። እርግጠኛ ግን ደግሞ እንደተጣላችሁና እንደተበደልሽ የገባኝ ትላንትና ማታ በሰራሽው ቪዲዮ ነው። ግን ለእኔ ለአረብ ሀገር እህቶቼ ብዙ ትልቅ ትምህርት አለው የትላንትናው የመሲ ቪዲዮ። እነሱ የሰሩትን እቃቃ ፊልም እርሱትኝ። አረብ ሀገር ከዚህ የበለጠ እውነተኛ ታሪክ ሰዎቹ ራሱ እያሉ documentary ፊልም ቢሰራ እንዲህ ያስለቅሳል። እናንተ ብሩክ ማብሩክን እርሱትኝ። እንደውም ከጸጋ ወደ ብሩክ አሸጋገራችሁን ማለት ነው። እርሱትና ማለት ነው። ግን አንድ ነገር የአረብ ሀገር እህቶቼ ከመሲ ትላንትና ማታ ምን ተማራችሁ? እኔ የተማርኩትን ብትን ዝርዝር አድርጌ ላስረዳችሁ ማለት ነው። ሴት ልጅ የራሷ ገንዘብ ከሌላት፣ የራሷ ገቢ confidence፣ በራሷ የማትተማመን፣ ልጅ ቢኖራት ማሳድገዋለሁ ሰርቼ ህይወቴን እለውጣለሁ የማትል ከሆነ እንደዚህ ነው፣ እንደዚህ ነው። ጢባ ጢቦ ገብቶሻል? መሲዋ እንገርሽ ማለት ነው። ያን ነው አንቺ ጋር ማታ የተሰራው። ይሄ ልንገርሽ፣ አይዋሽም። ክብረ ቢስ ከሆንሽ ልንገርሽ ማለት ነው። መቼም ፊልም ሰርቼ ጠይቁ character ኡ አሳዝኖኝ እኮ ነው ሰደብኩት እኮ አንዱን character ብሎ የሚያለቅስ እስኪ ተዋናይ ያሳየኝ። አይኔ ፊልም actor አንዱ። ለማንኛውም አንድ ነገር ላስረዳሽ። ወንድ ልጅ እርግጥ አድርገሽ ስሚ፣ ወንድ ልጅ ከወደድሽው የውዴታ ግዴታ ይመስለዋል እሱን አዝሎ የመዞር እና የእሱ ፍላጎትን የማሟላት እሱን ሽሩሩ የማለት አለሚ። ሴት ልጅ ግን እሷ ራሱ ያንን ወንድ ልጅ ባወደው እሱን እሷ ደስ የሚላት ምናምን ካደረገ ራሱ ልቧ ክፍት ብሎ ስስነን እንሄዳለን፣ እንወደዋለን። ወንድ ልጅ ካልወደደሽ አልወደደሽ ነው። አንድ ነገር ልንገርሽ፣ አብሮሽ ሊኖር ይችላል የሆነ ጊዜያዊ የሆነ በቃ ሳውዲ አረቢያ ደግሞ ያው የምታስተዳድረው ሴት ስለሆነች ይኖራል የውዴታ ግዴታው ማለት ነው። እና ቤቲ ያወራችሁ በመጀመሪያ ወሬኛ ብለሽ መጥተሽ የተናገርሽ ነገር ማለት ነው። ቤቲ ያወራችሁ ታሪካችሁን አወራ የተጎዳሽ መስሏትኝ፣ ትክክል ናት። ግን የተጎዳሽ መስሏትኝ ያንቺን ጉዳት ህዝብ እንዲያይልሽ እኔ ራሴ ያልኩትኝ እሷ ስታወራ ማለት ነው። ግን አንቺ መልሰሽ ጥላት እንደምኮኛት ተናግሬ ነበር ለቤቲ። የሚገርምሽ ነገር በቪዲዮ ማለት ነው። ግን የማያዛልቅ ማመር በጠጅ ይጀመራል ይላሉ የሀገሬ ሰው። የማይዘለቅ ማመር የሚባል አለ በእኛ ክርስቲያን እህት ወንድሞቼ፣ የሆነ ሚካኤልን ጊዮርጊስን እንደዛ ማመር የሚባል አለና የማይዘለቅ ሲሆን በጠጅ ጠላውን ተወዷን እንኳን ጠጅ ማለት ነው። እና የማይዘለቅ ማመር ላይ ነሽ አንቺ ማለት ነው። ገብቶሻል። እንደውም የኢትዮጵያ ሕዝብ አዝኖልሽ በቃ ወይኔ እኔ ራሴ እንደ ሴትነት አዝኜልሽ ነበረ። ገብቶሻል። አንቺ ግን በራስሽ መተማመን በራስሽ confidence ስለሌለሽ የተሰጠሽ character አሳለቀሰሽ እና ወጣሽ እኛን ማስለቀስ።
ከመሲ ፋይል ልውጣና ማለት ነው። የአረብ ሀገር እህቶች ወለዳችሁ፣ አገባችሁ፣ ኖራችሁ አይደለም? ያን ሰው እየበደላችሁ እየበደላችሁ ወይም እናንተ ወዳችሁ ከሆነ ጫናው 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 እናንተ ጋር ቢሆን፣ ይሄ ጣቴ ካንሰር ቢይዘው ቆርጬ ጥለዋለሁ። ይሄን ለማዳን አደርገዋለሁ። ለምን ሌላውና አካላቴን ለማዳን ይሄን ቆርጬ መጣል ግዴታ አለብኝ። ይህን ደግሞ ብዙዎቻችን የአረብ ሀገር እህቶቼ አናደርገውም። በቃ የራስ መተማመናችን በጣም ዝቅ ስለሚል ነገ ልጅዬ ምን ልሆን፣ እንዴት ልሆን፣ ወዴት ልሆን? ለምን አንደኛ ያን ጉልበታችን ስንግፋግጥበት የነበረው ባልሆነ ነገር ይጠፋል። እንደ አንዲት የልሸብ ቤት እንኳ እንደ አንዲት ባጃጅ እንኳ መግዣ ስለማይኖረን በሰዓቱ በቃ ይሁን እንጂ እድሌ ነው እያልን የበለጠ ጢባ ጢቦ መጫወቻ ነው የምንሆነው። ስለዚህ ከዜሮ መጀመር ይቻላል። ወላሂ ከዜሮ መነሳት ትችላላችሁ። ልጅ ስላላችሁ፣ ስራ ስለሌላችሁ፣ የሆነ ኢትዮጵያ ሄዳችሁ መተዳደሪያ ስለሌላችሁ ብቻ የማይሆን ነገር፣ የማይሆን ህይወት፣ የማይሆን ሰው ጋር አይጫወትባችሁ። እንደውም ያኔ የነቃችሁ ቀን እናንተ ህይወታችሁ ይቀየራል። በቃ እንዲህ ምንድን ነው ብላችሁ ራሳችሁ ጋር ጥያቄ ያደራችሁ ቀን ስራውም ይፈጠራል፣ ገቢውም ይፈጠራል፣ ማንነታችሁም ይፈጠራል። በቃ ልጆቻችሁ እንዴት አድርጋችሁ manage ነው የሚሉት የፈረንጅ ሀገር ነዋሪ፣ manage እንዴት እንደምታደርጉ፣ እንዴት ህይወታችሁን እንደምትቀጥሉ ትረዳላችሁ። ከዛ ሰው ጋር እንደውም ስትለያዩ እኔ ልሞትላችሁ። ግን እሳ እየተጫወተብኝ አይ የልጁ እንዲህ ቢያደርግ ብዬ ነው ካላችሁ ህይወታችሁ የበለጠ ምስቅልቅሉ ነው የሚወጣው። ለምን ያነሰው ያንቺ አይደለም ከመጀመሪያው ማለት ነው። እና በጊዜ ለመንቃት እንሞክር ለማለት ብዬ ነው። እኔ እሷን እያልኩ እሷ መሲን ራሷ ጣጧን ትጨርስ ማለት ነው። ግን ከእሷ ፊልም ከእሷ character የተረዳሁት ነገር ይሄ ነው። አንደኛ በመጀመሪያ እውነተኛ ታሪክ ነበር የተጣሉት። ሁለተኛ ግን በራሷ መተማመን፣ በራሷ confidence፣ በራሷ ሁሉ ነገር ስላጣይ በራሷ የሆነ ችግር ላይ አሁንም ችግር ላይ ነው እንዲስስላት ያለችው ማለት ነው። እንደዛ ስለሆነች ያንን ነገር አለባብሳ ማለፍ ግን ማለባበስ ይቅር የሚል ሙዚቃ ነበረ። ስለ HIV ነው የተዘፈነው ዘፈን። አዎ መሲ ጥርሴን ነቅያለሁ በዚህ አይነት ነገር። ራስሽ ሁኚ። አንቺ ሙሉ ሰው ነሽ። ራስሽን መለወጥ ትችያለሽ። ራስሽን ማስተካከል ትችያለሽ። እኔ ልሞትልሽ። ጤዛ ነው ችግርም ዝናም ሁሉም ነገር ጤዛ ነው። ዛሬ ይሄ ያለሽበት ችግር ራሱ ጤዛ ሆኖ እንደዚህ ብለሽ ሀሀ ሀሀ እያልሽ ታወሪያለሽ። ያኔ ደግሞ የሚሆነው አንቺ ራስሽን ስታዳምጭ ነው፣ ሰውን ሳይሆን ማለት ነው። እና ቤትዬም እንኳን ደስ አለሽ። ቤትዬም እኔ የተናገርኩት መላሴ ፀጉር ንቅል ይበልትል ነበር አያቴ የተናገርኩት ምን ነበር። እሷም አለችሽ በአንድ ቪዲዮ ገና አብረን በልተን ጠጥተን እያለ ወጣ እና እኔ አልተናገርኩም። ራሷን አጥላት ምኮንሽ ብዬ ተናግሬያለሁ። Like፣ share፣ subscriber አትርሱኝ። አመሰግናለሁ። ትምህርት አዘል።